አሁን ልብ ብላችሁ እንድታደምጡኝ ነው የምፈልገው። ይህ ልጅ የማያውቅ ሰው የለም። XXXTentacion ይባላል፣ ወይም በሌላ ስሙ ጃሴ ይባላል። እናም ኤክስ በጣም ችግር ነበረበት። Obviously ስለ ችግር ከማውራታችን በፊት plus ምልክቷን ተጫኑልኝ። ይቺን ፎቶ ፎቶ ስቱዲዮ ውስጥ አይደለም የተነሳት፣ mugshot ነች፣ እስር ቤት ውስጥ የተነሳት። ምን አድርጎ ነው ይሄ ልጅ የታሰሩ ለምትሉ ሰዎች፣ ምክንያቱም ይህ ልጅ ችግር ነበረበት። ችግሩ ልንገራችሁ። በ2014 ኤክስ ከዚች ልጅ ጋር ይተዋወቃል ኦንላይን ላይ። ስሟ ጄኔቫ ትባላለች። በዛን ሰዓት የጄኔቫ ex የእሷን ፎቶ ካለ ፈቃዷ post ያደርገዋል። ምን አይነት ፎቶ ነው ለምትሉት እንደምትጠረጥሩት አይነት ፎቶ። የዛን ጊዜ ነበረ ኤክስ እሷ የድሮ ፍቅረኛዋን በምትለምንበት ጊዜ የተዋወቃት። ከዛ ኤክስ ለጄኔቫ የድሮ ፍቅረኛዋ ሂዶ ይደበድበዋል። ግን ሁለቱም ትውውቅ የላቸውም። እንደዛ ሲያሰቃያት የነበረ የድሮ ፍቅረኛዋ ኤክስ ሂዶ ስለደበደበው ጄኔቫ ተመቻት። ለትውውቅ በተገናኙበት ሰዓት እሷ እጇ ስትዘረጋለት ኤክስ ደግሞ አንገቷን ያንቃታል። ግራ ቢገባትም ግን ቀለል አድርገው አለፈች። በዛ በተዋወቁበት ዕለት ፍቅረኛሞች ሆኑ። እናም ለ4 ቀናት ያክል አብረው ይቆያሉ። ነገርየውን አልጣማትም ነበር የዛን ጊዜ። ሲለያዩ ለአመት ከ6 ወር ነበር የተለያዩት። እናም በ2016 ላይ ተመልሰው ይገናኛሉ። እናም relationship ኣቸውን ያስቀጥላሉ። 2016 ላይ ኤክስ በጣም እየታወቀበት የነበረ ጊዜ ነው። ለዛም ነበረ አብራው እንድትሆን የፈቀደች። ከድሮ በጣም ብሶበት ነው ያገኘችው። ከማነቅ አልፎ ወደ መደብደብ ይሄዳል። ሲደበድባትም እንዲህ እስክትሆን ድረስ ነበር። እንዲህ እየደበደባት አብራው እንዴት ትኖራለች ልትሉ ትችላላችሁ። ፖሊስ ጋር ደውላ ልታሳስረውም አልፈለገችም። ጥላው እንዳትሄድም በር ከውጭ ይቆልፍባታል። ውጪ ካገኛትም መልሶ ይደበድባታል። የሆነ ቀን አምልጣው ከቤት ወጥታ ወደ ፖሊስ ጣቢያ ትሮጣለች። ይህንን ፊቷን የተመለከቱ ፖሊሶቹ ኤክስን ያስሩታል። የዛን ጊዜ ነበረ ይህንን famous ፎቶ እስር ቤት ውስጥ የተነሳው። ጄኔቫ ፊቷ እንደዚህ ከሆነ በኋላ 35 ሺህ አሜሪካን ዶላር ተዋጥቶላት አይኗ እንድትታከም ተደረገ። ምክንያቱም የግራ አይኗ አያይም ነበር። ከሞተ በኋላ የተለቀቀው ዘፈን Heart Eater የሚለውም ክሊፑ ላይ ያለችው ጄኔቫ ነች። ኤክስ በህይወት ዘመኑ ሰባት ጊዜ ታስሯል። ሲታሰርም የተነሳቸው ፎቶ ናቸው እነዚህ። ከስኪ ማስክ ጋር የተዋወቀውም እዛው እስር ቤት ውስጥ ነበረ። እዛን ጊዜ ጀምሮ ነበረ ስኪ ማስክና ኤክስ የልብ ወዳጆች የሆኑት። ከእስር እንደተፈታን በጣም እንዘርፋለን፣ በጣም እንገላለን ተባብለው ነበረ። ግን ሁለቱንም የሙዚቃ ችሎታ እንዳላቸው ሲያውቁ ጊዜ ነበረ ሙዚቃ ወደ መስራት የገቡት። ግን ኤክስ ሙዚቃ መስራት በጀመረበት ሰዓት fan base ኡ በጣም ስለሰፋ ጄኔቫን አልደበደባትም ብለው የሚከራከሩለት fan ኦቹን መጡ። Look at Me ያፈመሰችው ዘፈን፣ Sad የቁም እስረኛ ሆኖ የዘፈናት ግን diamond certified የሆነችለት ዘፈን፣ rap፣ lo-fi፣ rock እነዚህ ሁሉ genre ዎችን ይዘፍን ነበረ ኤክስ። እናም የዛን ሰዓት ነበረ ከድሬክ ጋር beef ውስጥ የገቡት። Beef ውስጥ የከተታቸው ነገር ልንገራችሁ። የድሬክ KMT የሚለው ዘፈን Look at Me Now ከሚል የኤክስ ዘፈን ጋር ይመሳሰላል፣ flow ማለት ነው። የዛን ጊዜ ነበረ ኤክስ ድሬክን interview ላይ ወጥቶ የሰደበው። ምክንያቱም ድሬክ ይታወቃል እንደዚህ አይነት flow ዎች በመስረቅ ምናምን ግጥምና ዜማ በመስረቅ የታወቀ ሰው ነው ድሬክ። Personally አይመቸኝም፣